የኢትዮጵያ ህገ መንግስት ስለ secular ምን ይላል? ምንድን ነው የሚለው ህገ መንግስቱ? Secularism ማለት ምን ማለት ነው?
ግቢ ውስጥ በጀማዓ አትሰግዱም የሚል ከባድ ትግል ነው የነበረው። እዛም ያው ትግል አድርገን አዎ።
ስለዚህ ከበፊትም የነበረ ነው ማለት ነው። ያው ሰላትና እስልምና መለየት አይቻልም። ሰሞኑ ግን እዚህ ሀገራችን ላይ የታየው እንደ ሀገር አይደለም የታየው። ለምን አዲስ አበባ ላይ ብቻ ሆነ?
በሃይማኖትን ከፖለቲካ፣ ሃይማኖትን ከመንግስታዊ ስርዓት ጋር በመቀላቀል፣ በማዋሃድ የምንከሰስበት፣ የምንታማበት ተጨባጭ የለም።
ሰላት የከለከለው ማን ነው ብለህ ስትጠይቅ ከላይ ነው ይሉሃል። ከላይ ያለው ደግሞ የሚመለከተው አካል በዓለም ላይ ያለውን ማህበረሰብ ኑና እንስገድ እያለ ነውና ይህ ነገር እንዴት ታየዋለህ? እንዴት ነው ልንቀበለው የምንችለው?
ኢትዮጵያ ህገ መንግስት በአንቀጽ 11 ላይም ይሄንን ነው ደንግጎ የሚያስቀምጠው ማለት ነው። ሃይማኖት በመንግስት አይገባም፣ መንግስት በሃይማኖት አይገባም ነው።
የፓርላማ አባል ነህና ቅድም ጠቅሰኸዋል። የኛ ጾም ጸሎታችን በሰዓት የተገደበ ነው፣ በወቅት የተገደበ ነውና ህግ ሲወጣ የፓርላማ member ኦች ሚና ምንድን ነው? እዛ ውስጥ ያላችሁ ሰዎች ሚና ምንድን ነው?
የተለያየ የመንግስት አመራርም ዛሬ ላይ ማወቅ ያለበት ለ secularism ከኢትዮጵያ ሙስሊም በላይ የታገለ የለም።
ስለዚህ secular መሆን ያለበት ስርዓቱ ነው እንጂ
secular መሆን ያለበት ስርዓቱ እንጂ ሰዎቹ አይደሉም። ጠቅላይ ሚኒስትር ሆኖ ሙስሊም መሆን ይችላል፣ ክርስቲያን መሆን ይችላል፣ አይሁድ መሆን ይችላል።
ሹፓክ ሾው እሁድ ከ7 ሰዓት ተኩል ጀምሮ በጄሉ ቲቪ ጠብቁን።